የሚል ሰው አላጋጠማችሁ? ኧረ ምንም እንቅልፍ በዓይኔ ሳይዞር ነው ያደረው ይላል። አልተኛም እንዴ? ተኝቷል፣ ተኝቷል፣ ትንሽ የሚሆን ተኝቷል። አለች የሆነች ሰዓት ምንም አልተኛም የሚል ሰው የሚተኛባት والليل إذا سجى ማለት እሷ ናት። ዓለም ላይ የተሳካላቸው ሰዎች በጠቅላላ በፈለጋችሁት field ታሪካቸውን ፈትሹ። በትክክለኛው መንገድ ነው የሄዱት። ሞክረው እየወደቁ እየለፉ እየተነሱ ነው፣ ግን አልቆሙም። በጣም ወዳቸው ጓደኞቼ ናቸው እና በስማችን የመጀመሪያ ፊደሎች አደረግንና ሲሃም የምትል የሆነ ኮምፒውተር ቤት ምናምን ነገር ነው። እኔ በቃ የ business plan ኗን በደንብ ሰርቼ አሳመንኩ፣ የሚሰጠኝን ሰው ማለት ነው፣ ብድሩ የሚሰጠኝን ሰው። በዛን ጊዜ 70,000 ብር ብድር በጣም ብዙ ነው በነገራችን ላይ፣ ረጅም ዓመት ነው፣ ረጅም ዓመት አስራ ምናምን ዓመታት ነው። 70,000 ብር ብድር አበደሩኝ። መርሃባ እችን ያስኩና ጀመርን ስራ። ወንድሞቼ ላይ ጥየዋለሁ። በቃ እንወያያለን፣ ይሄ በምን ይደግ በምን ጠብ አለን። በላን። አምስት ነበርን። 350 ሺህ ብር አለቀች። Natural ነው። And we said በጣም ብልህ ወንድም አለ ከመካከላችን። አትርፈናል አለ። አትርፈናል። ምን አትርፈናል? አሁን ሰው ልጅ እንግዲህ አትርፈናል፣ አሁን ቅድም ማውራችን ኔትወርክ አትርፈናል፣ ሰው እናውቃለን፣ ምናምን ንግድ ሞክረናል ምናምን ነው የምንለው አይደል? No፣ እሱ ምን አለ? ወንድማማችነታችንን አትርፈናል አለ። እንዴት አሚር አልኩት። ምን ማለት ወንድማማችነት አትርፈናል? አሁን እኮ ተዋወቅናል። ገንዘብ አነካካንና ክፍተታችን በሙሉ ተዋወቅን። አበበ ምንድን በቀለ ምንድን ነው አለን። በቃ በሙሉ አሁን ሲያም ላይ የተገለጸ ሰው በጠቅላላ ተዋወቀ አለ። ሰው ማለት ሁለት ነገር ብቻ ነው የሚመስለኝ፣ ወይም ሰውነት የሚገለጽበት ነገር ሁለት ነገር ነው። አንደኛው አመስጋኝ መሆን ነው። Be grateful for what you have፣ ላለህ ነገር አመስጋኝ። ሁለተኛው ታጋሽ መሆን ነው። ለስራ ለለውጥ ምናምን የሚተጋ ሰው ሁልጊዜ ውጤት አይከተለው፣ ሁልጊዜ መልካም ነገር አይከተለው። ግን ዜሮ አይደለም፣ ዜሮ አይደለም። ዛሬ ንግድ የጀመረ ሰው የዛሬ 6 ወር የዛሬ ዓመት ያተረፋት 5% ልትሆን ትችላለች። Okay፣ cumulative ትርፉ፣ ጠቅላላ ትርፉ የዛሬ ዓመት 10% ልትሆን ትችላለች። ዜሮ ግን አይደለችም። ገንዘብ ቢከስር እውቀት አትርፏል፣ ልምድ አትርፏል፣ ሰዎች አትርፏል። አይደለም እዛ ቢዝነስ ውስጥ ያሉ ሰዎች አይደለም አትርፏል እኮ። መርካቶ ለምሳሌ ጨርቅ ነጋዴ ሚሊተሪ ተራ ያለ ሰው ጨርቅ የሚያስመጡ ሰዎች ያውቃል። ጨርቅ የሚያስመጡ ሰዎች እንዴት እንደሚያስመጡ ያውቃል። እሱ ግን ከስሯል እኮ፣ በአመቱ ብር አላገኘም፣ ብር አላገኘም። ወድሞም ሊሆን ይችላል ኪሱ። ግን ድጋሚ ልነሳ ቢል የዛሬ ዓመት እንደነበረው ግን አይደለም። ማንን በምን ሁኔታ መጠቀምና ማግኘት እንዳለበት አውቋል። So be grateful for what you have፣ ላለህ ነገር አመስግን። 200 ሺህ 300 ሺህ ብር ምናምን መቀጠር የሚፈልግ ሰው banker ሆኖ ማለት ነው CEO ደረጃ አሁን 500 ሺህ ምናምን ይከፈላል አይደል? Bankers እንደዛ ይከፈላቸዋል። ባንክ የሚሰሩ ሰዎች 500 ሺህ 400 ሺህ ይከፈላቸዋል። Okay፣ 400 ሺህ ብር 500 ሺህ ብር ተከፋይ ለመሆን የሚያስብ ሰው ዛሬ 25 ሺህ ብር ተከፋይ ሊሆን ይችላል። CSO ሆኖ የመጀመሪያ CSO ማለት መጀመሪያ ስትመጡ የሚያናግራችሁ ሰውዬ ማለት ነው። ከዛ branch manager ሲሆን 50 ሺህ ይከፍሉታል ወይም 60 ሺህ ይከፍሉታል ወይም 70 ሺህ 80 ሺህ እንደ ሁኔታው። So 70 ሺህ 80 ሺህ ለመድረስ ግን ጊዜ አለ። ዛሬ ግን በ15 ሺህ እና በ25 ሺህ ላይ ማመስገን ምን ማለት ነው? በ25 ሺህ ማመስገን ማለት ምን ማለት ነው? እንደ 25 ሺህ መኖር ማለት ነው ወዳጄ። እንደ 25 ሺህ መኖር ማለት ነው አይደለም? ነው። 25 ሺህ ብር ያለው ሰው የ25 ሺህ ብር ቤት አይከራይም፣ አይከራይም። ይሄ ዝም ብሎ absurd የሆነ ነገር አቁሙ ማለት ትክክል አይደለም። በቃ ታገኛለህ 1 ቢሊዮን ብር ተመልከት ምናምን። አባቴ ስንቴ ተመልክቼዋለሁ መሰለህ፣ በቁጥር ተጽፏል ብዙ ጊዜ ቦርድ ላይ። No ways። በቃ ዛሬ ያለ 25 ሺህ ብር ነው አይደል? 10 ሺህ ብር ቤት ነው መከራየት ያለብህ። 10 ሺህ ለምን ጎሮ ለምን አትሄድም? ሂድ ቀጥል። እዛ ምንድን ነው ኮዬ ፈጬ ለምን አትሄድም?
ቱሉ ዲምቱ ለምን ሄደህ በሰቃም ሂድ፣ እኔ ችግር የለብኝም። ግን መሄድ ካለብህ መሄድ አለብህ። Okay, once you are grateful, once you are grateful, be sure፣ እርግጠኛ ሁን፣ የሚቀጥለውን እርምጃ ግን ትራመዳለህ። አሁን አብዛኛው ሰው ኮዬ ፈጬ ይሄዳል፣ ግን ምን እያደረገ ነው የሚሄደው? አዎ በቃ አለቀ እኮ፣ የት life አልቋል። ምን አለ አዲስ ነገር የለም ምናምን እያለ ነው የሚሄደው። ነው አይደለም? ነው የሚሄደው። Wrong ነው። አላህ መቼም ለእያንዳንዷ ነፍስ የጻፋት ሪዝቅ አለች አይደል? نحن قسمنا بينهم معيشتهم في الحياة الدنيا። መቼም ሪዝቅ የተሻለ ምሳሌ ብዬ ነው እያወራሁ ያለሁት እንጂ ሁሉም ነገር እንደዛ ነው። በነገራችን ሁሉም ነገር እውቀትም በሉት እንደዛ ነው፣ ስምም በሉት እንደዛ ነው፣ ዘርም በሉት እንደዛ ነው፣ መልካምነትም በሉት እንደዛ ነው። ተመሳሳይ ነው። ዛሬ grateful ከሆንክ፣ ዛሬ ካመሰግንክ ላለህ ነገር አላህ سبحانه وتعالى ቃል ገብቷል። شكرتم በቃ። ማመስገን ማለት ግን በተሰጠህ ነገር ልክ ለመኖርና ያ ነገር እንደሚጠቅም ለውጥም እንደሚያመጣ ማሳየት ማለት ምን ማለት መሰላችሁ? 25 ሺህ ብር ያለው ሰው ምሳሌ ነው። 25 ሺህ ብር ብዙ ሊሆን ይችላል። 10 ሺህ ብር በለው፣ 10 ሺህ ብር ደሞዝተኛ የሆነ ሰው 10 ሺህ ብር ተከፈለውን በል let's say፣ የሚፈልገው የ10 ሺህ ብር ለምሳሌ secretary ነው፣ normal የጽህፈት ስራ ያለበት ቦታ ነው። Okay፣ ወይም የቢሮ ጸሐፊ ናት ወይም የቢሮ ጸሐፊ ነው መሆን የሚፈልገው፣ የቢሮ CEO ነው። የቢሮ CEO የሚከፈለው ለምሳሌ 50 ሺህ ብር ወይም 60 ሺህ ብር ነው። የቢሮ CEO ለመሆን ግን criteria አለ አይደል? ማስተርስ ያለው፣ 6 ዓመት የስራ ልምድ አለው ይላል አይልም? ይላል። Okay፣ እዛ መድረስ አለብኝ ብሎ ያቀደ ሰው እንደዛ ነው መኖር ያለበት። እዛ መድረስ ነው ያለብኝ ያለ ሰው 6 ዓመት የስራ ልምድ ያስፈልገዋል። ማስተርስ መማር አለበት። ሰው ምንድን ነው የሚያደርገው? 10 ሺህ ብር አለው። ከ10 ሺህ ብር ላይ ምስር በውሃ መብላት ካለበት፣ ዳቦ በአቮካዶ መብላት ካለበት ይበላል ይበላል። እኔ እንደዛ ነው ማምነው። በነገራችን ላይ እንደዛ ነው ማምነው። በ solid እምነት እንደዛ ነው ለውጥ ያለው። ስምህን ሰዎች ይቀይሩታል። የሆነ ነገር ሊሉ ይችላሉ፣ ምናምን ሊሉ ይችላሉ። ለብቻ ልትሆን ትችላለህ። ግን believe me፣ ከጊዜያት በኋላ ሁሉም ያከብሩሃል። እንደዛ ነው የሚቀጥለው ህይወት። Have confidence on that። ግን እርምጃው መራመድ አለብህ። ስታመሰግን ምንድን ነው የምታደርገው? አላህ ከሰጠ 10 ሺህ ብር ላይ ለማስተርስ 1,000 ብር ትመድባለህ ማለት እኮ ነው አይደል? ማስተርስ ለመማር 1,000 ብር ከሆነ የምታስፈልገው ለወራዊ ክፍያ 1,000 ብር ትመድባለህ። አዲስ አበባ ዩኒቨርሲቲ አጥንተህ ትፈተናለህ። የግድ እዛ ከሃርቫርድ ወይም National Aviation College 6,000 ብር እየከፈልክ መማር የለብህም። Okay፣ እዛ በነፃ ስለሚያስገቡ ማለት ነው። So አንተ effort ን ተጠቅመህ አዲስ አበባ ዩኒቨርሲቲ ትገባለህ። 600 ብር ነው፣ 1,000 ብር ነው፣ 1,200 ብር ነው፣ እሱን ታወጣለህ። 1,200 ብር ስለቀነስክ 1,200 ብር consumption መቀነስ አለብህ። Consumption መቀነስ አለብህ። ማኪያቶ ከሆነ ማኪያቶን ትቀንሳለህ። Right? ኮካ ከሆነ ኮካን ትቀንሳለህ። ነው አይደለም? ምን የተለየ ነገር አለ? That's how life is treated። 25 ሺህ ብር ትሆናለህ፣ እርግጠኛ ሁን። ነገ 50 ሺህ ብር ይሆናል፣ ነገ 100 ሺህ ብር ይሆናል። The life goes on like that። Challenge በዚህ ህይወት ውስጥ አመስጋኝ ለመሆን በምታደርገው ጉዞ ውስጥ challenge አለው። ምንም ጥርጥር የለኝም። ለዛ እኔ challenge አለ። ግን የመጀመሪያው step important ነው። የመጀመሪያው ጉዞ በጣም አስፈላጊ ነው። የመጀመሪያው ጉዞ ሁለተኛውን ጉዞ፣ ሁለተኛው ጉዞ ሶስተኛውን ጉዞ እየወለደ ነው የሚሄደው ወዳጆቼ። ችግሩ ያለው ተስፋ መቁረጥ ምናምን የሚል ቃል ውስጥ አይደለም ወንድሞቼ፣ አይደለም። ባገኛት ነገር ላይ ግን ፍጹም አመስጋኝ ከሆንክ የተሰጠህ ነገር ላይ ለምሳሌ 10 ሺህ ብር ያለው ሰው ሰደቃ ያወጣል አያወጣም? ኧረ እኔ ምን አለኝና ምናምን ምናምን አለ። ሰደቃ ምንድን ነው? اتقوا النار ولو በተምር ክፋይ ቢሆን እንኳን እሳትን ተጠንቀቁ አሉ። ነብስ ሰለም እኮ ከዚህ በቃ አብስጥ ምሳሌ እኮ መስጠት ስላልቻሉ እኮ ነው። ይኸውልህ ተምር ባትኮተኩቶም በረሃ ላይ ያድጋል guys፣ ያድጋል፣ ዝም ብሎ ያድጋል። Okay፣ ያንተን እርዳታ ምናምን የሚፈልግ ተምር እንትን ተክል አይደለም። ከዛ እርዳታን ሳይፈልግ ካደገው ተክል ላይ እንዲህ ገፋ በእግር ብታደርገው ፍሬው ይወድቃል። ከዛ ፍሬ ከወደቀው ላይ አንስተህ ግማሹን መስጠት ሰደቃ ነው አሉ። አሁን ከዚህ በላይ ምሳሌ ምን ይስጡክ? Okay፣ 10 ሳንቲም ነው ያለህ አይደል? ወይ ከታክሲ ተመልሰህ 25 ሳንቲም ናት አይደል? የዛሬ ሰደቃ 25 ሳንቲም ናት። አመስጋኝ መሆን ማለት ያ ነው። በቃ that's it። 25 ሺህ ብር ስለሰጡት ሰዎች አይደንቅም። ምክንያቱም የሰጠው ልብህ ነው guys፣ ልብህ ነው። በአቡበከርና በዑመር መካከል ማን አቡበከርና ዑመር በሌሎቹ ሰሃቦች ላይ የፈጠሩት ተጽዕኖ እኮ ይሄ ነው፣ ሌላ ነገር የለም። ለዛ ነው አቡበከር ሙዘኒ የሚባሉ ታላቅ ዓሊም ምን ያሉ፣ በምንድን ነው አቡበክር رضي الله تعالى عنه ሌሎቹን ሰሃቦች በምን በለጣቸዋል?
بشيء وقر في قلبه ነው አሉ። ልቡ ላይ በወደቀው ነገር ነው አሉ። ألا وهو الإيمان። ልቡ ላይ የወደቀው ነገር እውነተኛ የሆነ እምነት ነው። ምንም ነገር ሳይኖረው ምንም መስጠት እንዳለበት ግን ያምናል አይደል? ምን አምኗል? ይሄ ምድር ከቀጣዩ ምድር አንጻር ተራ ምድር እንደሆነ አምኗል። የጨዋታ ምድር እንደሆነ አምኗል። የቀጣዩ ምድር ሀያት በጣም የቀጣዩ ህይወት በጣም የተሻለ ነው። So እዚህ ላይ ያለኝን ሰጥቼ እቺ ምድር ብገላገላት አላህ ዘንድ ያለ ስጦታ የተሻለ ነው ብሎ ስላመነ ያለውን ነገር በሙሉ አንስቶ ሰጠ። ከዛ ጆንያ ለበሰ። ጆንያ ታውቃላችሁ? ያለውን በሙሉ እኮ ሰጥቶ ነው ጆንያ፣ normal ጆንያ ለበሰ። Naturally ሰው challenge የሚያደርገው grateful የሚሆነው ባለው ልኬት ነው። ለዛ ነው ስለም بأبسط مثال የሰጡት፣ በጣም በትንሽ بشق تمرة አሉ። በቃ የተምር ክፋይም ብትሆን እንኳን። ለዛ لا يحقرن أحدكم من المعروف شيئا። መልካም ስራ ነው ተብሎ የሰው ልጅ የሆነ ነገር ከተነገረው ያን አይናቀው። Okay፣ ምን ሊሆን ይችላል? ولو أن تلقى أخاك بوجه طليق፣ ወንድምህ መጣ፣ ወንድምህን በመልካም ፊት መገናኘት ሰደቃ እኮ ነው። Okay፣ at least እሱን መስጠት አችልም እንዴ? ይቻላል እኮ አይደል? Very simple gift ነው አይደል? አይደል? ሰላም ነው ምናምን ብለህ ቸምባ የሆነ ሰደቃ እኮ ነው። አንተ ከአንተ የሚጠበቀው በቃ እቺ ሰደቃ የቱን የቀኔ ምናምን ብለህ መስጠት ነው። አልሰጠህም እንዴ ሰደቃ? ሰጠህ። አላህ የሰጠህ እንደሆነ إن شكرتم لأزيدنكم። Life ን የምንስልበት መንገድ በጣም complicate ስላደረገ እንጂ ወዳጆቼ፣ በቃ ይህንንም አልቻልክም። Okay፣ ደብሯል፣ አልተመቸም ነው። ሁለት ረካ ሰላት ዱሃ 4 ሰዓት ላይ ጠብ ጠብ ብታደርግ ማለት ነው በአጥንቶች በዚህ አሁን ስንት አጥንት አለ የሰው ልጅ? ስንት ነው ያለው አንተ? ስንት? 306 ይሁንላችሁ። 306 ሰደቃ ሰጥተሃል ማለት ነው። አይ ገብቶችኋል ሀሳቡ? መስጠት ማለት ያ grateful መሆን ማለት ደግሞ ትዕግስት ያስፈልገዋል። ጉዞ እኮ ደግሞ simple አይደለም አይደል? ውጣ ውረድ ይኖረዋል። አይ ይከፋል፣ ይደብርሃል፣ የማይመች ነገር አለው አይደል? ዛሬ ይሞላል፣ ነገ አልሞላም። በጣም ሀብታም ነበር፣ obviously ገንዘብ ነበረ። የሆነ ጊዜ ጠብ ልትል ትችላለህ፣ ጠብ ልትል ትችላለህ። መጀመሪያ ንግድ የጀመርኩት ተማሪ እያለሁ ነው። መጀመሪያ የሆነች ጓደኞች ነበሩንና እዚህ ውስጥ የሉማ፣ የለም፣ አልሐምዱሊላህ ማንም ሰው የለም። ፈቃዳቸው መጠየቅ ያስፈልግም። አላኩል ያህል በጣም ወዳቸው ጓደኞቼ ናቸው እና በስማችን የመጀመሪያ ፊደሎች አደረግንና ሲሃም የምትል የሆነ ኮምፒውተር ቤት ምናምን ነገር ነው። እኔ በቃ የ business plan ኗን በደንብ ሰርቼ አሳመንኩ የሚሰጠኝን ሰው ማለት ነው፣ ብድሩ የሚሰጠኝን ሰው። በዛን ጊዜ 70,000 ብር ብድር በጣም ብዙ ነው በነገራችን ላይ፣ ረጅም ዓመት ነው፣ ረጅም ዓመት አስራ ምናምን ዓመታት ነው። 70,000 ብር ብድር አበደሩኝ። መርሃባ እችን ያስኩና ጀመርን ስራ። ወንድሞቼ ላይ ጥየዋለሁ። በቃ እንወያያለን። ይሄ በምን ይደግ በምን ጠብ አለን። በላን። አምስት ነበርን። 350 ሺህ ብር አለቀች። Natural ነው። And we said በጣም ብልህ ወንድም አለ ከመካከላችን። አትርፈናል አለ። አትርፈናል። ምን አትርፈናል? አሁን ሰው ልጅ እንግዲህ አትርፈናል፣ አሁን ቅድም ማውራችን ኔትወርክ አትርፈናል፣ ሰው እናውቃለን፣ ምናምን ንግድ ሞክረናል ምናምን ነው የምንለው አይደል? No፣ እሱ ምን አለ? ወንድማማችነታችንን አትርፈናል አለ። እንዴት አሚር አልኩት። ምን ማለት ወንድማማችነት አትርፈናል? አሁን እኮ ተዋወቅናል። ገንዘብ አነካካንና ክፍተታችን በሙሉ ተዋወቅን። አበበ ምንድን በቀለ ምንድን ነው አለን። በቃ በሙሉ አሁን ሲያም ላይ የተገለጸ ሰው በጠቅላላ ተዋወቀ አለ። ተዋወቀ በቃ አሁን ከሰምሃር ጋር ስኖር እንዴት መኖር እንዳለብኝ ከዚህ በላይ ሀብት የለም። Guys፣ ገብቶችኋል የማወራው ነገር? So be grateful for what you have ማለት ይሄ ነው። ግን ትዕግስት ይጠይቃል። መውደቅ አለው። መልሰህ ለመነሳት ያለው እድል በጣም ሰፊ ነው ማለት ነው። በጣም ሰፊ ነው። በጣም ሰፊ ነው። ለአንተ በጣም ሳታስብ በጣም grateful ከሆንክ፣ ለመስጠት ብትጓጓ፣ ጉዞ መንገድህ በጠቅላላ በዛ ላይ exercise የሚደረግ ከሆነ በጣም ብዙ ለአንተ የሚለፉ ሰዎች በጀርባ ይፈጠራሉ። በጣም ብዙ። የመጀመሪያ የተወሰነች ብር ያገኘሁባትን አጋጣሚ እኔ አይደለም የፈጠርኳት፣ አጋጣሚ ነው የፈጠረው አንድ ወንድም ነው። ያንንም አጋጣሚ እንድጠቀምበትም የነገረኝ፣ አጠቃቀሙንም የነገረኝ ራሱ ነው። በነገራችን ላይ ብሩንም የሰጠኝ እሱ ነው። ቢዝነሱም የራሱ ነበር። I'm quite grateful for that guy till now። የ natural ነው በቃ።
Natural ነው። ግን መውደቅ አለው፣ መነሳት አለው፣ መሄድ አለው፣ መምጣት አለው። You should have to try ማለት ነው። Challenge the environment። እዚህ ሁሌ የምለው ነገር አለ። ባለፈውም ብያቸዋለሁ ይመስለኛል። ሁሌ ስለምለው ደግሜ ሊሆን ይችላል። I'm sorry። Life ውስጥ there is no displacement። አባቴ እንዲህ አቋራጭ መንገድ ምናምን አለኝ ብለህ ምንም አቋራጭ መንገድ የለም። ትክክለኛ የህይወት መንገድ distance ኡን፣ distance ታውቃላችሁ አይደል? Distance የሚባለው ነገር እንዲህ ከሆነ መንገዱ እንዲህ ነው መሄድ ያለብህ። እንዲህ ስትሄድ ብዙ ነገር ታጣለህ። ትክክል ሆኖ ከተገኘ፣ ማትረፍ ከቻለ መንገድ ማሳጠር በጣም ጠቃሚ ነገር ነው። በጣም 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 ወንድሞቼ እናቶቼ፣ ነገር ግን ማለፍ ያለብህን የህይወት እርከኖች ሳታልፍ፣ ማለፍ ያለብሽን የህይወት እርከኖች ሳታልፊ ከሆነ የደረስሽው፣ الوصول قبل الوصول ይላሉ ዑለሞቹ፣ يمنع الوصول። ከመድረስ በፊት መድረስ መድረስን ይከለክላል ማለት ነው። ትርጉሙ እንደዛ ነው። The right ነገር፣ challenge የምታደርገው ነገር እጅ ላይ ሲመጣ የት እንደምትጠቀምበት ስለማታውቅ distance ኡ ጠቃሚ ነው። ሼህ ኡስታዜ حفظه الله تعالى አሁን በሀያት አሉ ሼኽ ሰይድ ምን አሉ? ኪታብ ስንቀራ ሰፊና ጎበዝ ጎበዝ ከሚባሉ ተማሪዎቻቸው መካከል ነበርኩ እና መስጂድ ካገኘኋቸው በኋላ ቤት ወሰዱኝ እንድቀራ። የተወሰኑ ተማሪዎች ቤታቸው ይወስዳሉ። ከዛ ሰፊና፣ ቢሹጃ፣ ባፈድል ምናምን ስንል ይሄ በፊቅሁ ሻፍዕያ መዝሀብ ውስጥ የሚታወቅ የአቀራር ሂደት ነው፣ ወይም የመዝሀቡ curriculum ነው። ልክ የተወሰነ እንደሄድን በኋላ ሳየው ኪታቡ ዝም ብሎ እየሰፋ ነው የሚሄደው። ሰፊና፣ ከዛ ቢሹጃ፣ ከዛ ባፈድል፣ እዚህ ራሱ መስአላ ነው፣ ራሱ ጥያቄ ነው፣ ግን ቦርቀቅ ቦርቀቅ እያለ ነው የሚሄደው። ከዛ ሸኽ አልኳቸው፣ አቤት አሉ። በቃ ማለት አሁን ሳየው የገባኝ ነገር ኪታቡ እየሰፋ ነው የሚሄደው አንድ በአንድ ስናየው፣ ሰው ኪታቡ እየሰፋ ስለሚሄድ ለምን በቃ መጨረሻው ፈቱል ጀዋድ አይደለ፣ ለምን ፈቱል ጀዋድ አልቀራም እና ያው ወደኋላ ያለውን revise አደርገዋለሁ አልኳቸው። እሺ አሉኝ። ልጄ ሰማር አሉ። አቤት አልኳቸው። ያው ረጅም ነው ወሬያችን፣ እንትኑም ሁላሳ ነው የምነግራቸው። ማየት የተሳነውን ሰው ተራራ ጫፍ ላይ ሲወጣ እንዴት ይሆናል አሉኝ። አንድ ማየት የተሳነው ሰው ወስጄው ተራራ ጫፍ ላይ ባስቀምጠው ምንድን ነው የሚሆነው? ምንድን ነው የሚሆነው? በቃ እንዴት እንደተወጣ አያውቅም። መንገዱ ምን እንደሆነ አያውቅም። ስለዚህ ወደሚያደርገው ተራራ እራመዳለሁ ካለ ሰፊና ነው የሚገኘው። አረ እንደዛ ነው የሚሆነው። ለመራመድ የፈለገ እንደሆነ ሰፊና ነው የሚወርደው። Okay፣ አይ መራመድ አልፈልግም ካለ ደግሞ እዛው ቁጭ ብሎ እድሜውን ያስቀምሳል። Know the distance፣ መንገዱን እወቀው። Displacement ምናምን የምትለው አሁን እዚህ ሲወራ ዓለም ላይ ምናምን የምትሰማው ነገር የ99% success፣ የ99% successful ሰዎች ባህሪ አይደለም። ዓለም ላይ የተሳካላቸው ሰዎች በጠቅላላ በፈለጋችሁት field ታሪካቸውን ፈትሹ። በትክክለኛው መንገድ ነው የሄዱት። ሞክረው እየወደቁ እየለፉ እየተነሱ ነው፣ ግን አልቆሙም። ቶማስ አልቫ ኤዲሰን 1000 ጊዜ ነው ምናምን መብራት ሊሰራ ብሎ ሲወድቅ በእያንዳንዱ ጊዜ ኬክ በሻይ ምናምን እየቆረሰ ይበላ ነበር አሉ። ያ አንድ ሲሳሳት እቺ ስህተት ነበረች አሁን አልደግማትም ይላል ማለት ነው። Okay፣ ሁለት ተሳሳተ፣ አሁንም ኬክ ቆርሶ ይበላል፣ ሻይ ይጠጣል። ሶስትም ሲሳሳት፣ 900 ሲሳሳት 900 ስህተቶች ያውቋል የሚፈልገው ነገር እስከሚደርስ ማለት ነው። እነዚህን አይደግማቸውም፣ ይደግማቸዋል፣ ይደግማቸውም ግን ተሳክቷል። መጨረሻ ለዓለም የምታዩትን ነገር that is life ወዳጆቼ። የማያልፍ ነገር የለም ምድር ላይ፣ የማይቀየር ነገር የለም። በጣም impress ከሚያደርጉኝ የቁርአን አንቀጾች መካከል፣ ይህን ሌላ መድረክ ላይ አቅርቤያለሁ። በጣም impress ከሚያደርጉኝ የቁርአን አንቀጾች መካከል አንደኛው ሱረቱ ዱሓ ነው። ዱሓ ላይ ለነቢና መሐመድ ሰለላሁ ዐለይሂ ወሰለም ሱረቱ ዱሓ የወረደበትን ምሳሌ ትንሽ ልመልስላችሁ። ሱረቱ ዱሓ ሲወርድ ነቢ ሰለም መጀመሪያ ወሕይ ተሰጣቸው፣ ነቢይ እንደሆኑ አወቁ። ከዛ manual መውረድ ጀምሯል። ቁርአን اقرأ باسم ربك الذي والقلم يا أيها المدثر يا أيها المدثر። ከዛ ቁርጥ አለባቸው የሆነ ጊዜ። ከዛ ወጥተው እኮ ሊናገሩ ነው፣ ነቢይ ነኝ እያሉ ነው፣ ባይተዋር ሆኗል።
ይህ ሰውዬ እብድ ነው ተብለዋል። ኧረ ምን አይነት ምትሃት ያዘው ምናምን ተብለዋል። ምን አይነት ገጣሚ ሆነ እያሏቸው ነው። ሰው ግራ ገብቷቸዋል። ዓለም በሙሉ በዙሪያቸው የለም። ቤታቸው ብቻ ነው ያሉት። ባልተቤታቸው ኸዲጃ ብቻ ነው ያለችው። ማንም የለም። አንድ ጓደኛ ያላቸው የሚያምናቸው የሚወዳቸው አቡበክር የሚባል አብሽር ብሏቸዋል። ሌሎቹ ህፃናት ናቸው እና አሊ ምናምን የለም፣ ሰው እኮ የለም። ግራ ገብቷቸዋል። ከዛ ዋህዩም ተቋረጠ። አስቡት። በጣም ከባድ እኮ ችግር እኮ ነው። ይሄ ያቀውሳል እኮ አይደል? ነቢ ነኝ ብለህ መልእክት መናገር ጀምረህ ከዛ ሰው እብድ ነው እያለክ አይ እብድ አይደለሁም ስትል ሲወርድልህ የነበረው አጋዥ መልእክት ሲቋረጥ አስቡት። ተቋረጠ። ነቢ ስ ሰለም ሪዋያዎቹ ትንሽ ደካማም ቢሆኑ ምን ይላሉ ሙአሪኾቹ? ሐታ ተራራ ላይ እየወጡ ራሳቸውን ለመጣል ማለት ነው ከአቅማቸው በላይ ሆኖ ነበር። ምን ቢጠብቁ የለም መልእክት፣ ቢጠብቁ የለም፣ ቢጠብቁ የለም። ከዛ በዚህ መንፈስ ውስጥ ነው ሱረቱ ዱሓ የወረደው። አላህ والضحى والليل إذا سجى። ዱሓ ማለት በቀኑ በረሃ አብረን ነበርን አይደል? Okay፣ የትኛዋ ፀሐይ እንደሆነች ላስታውሳችሁ። ልክ ከፈጅር ስንመለስ በጣም ከመሞቁ በፊት የምትወጣ የመጀመሪያዋ ፀሐይ ልች አይደለ? ታስታውሳለህ? አክበር እሷ ፀሐይ ማለት ነው ዱሓ ማለት። አብረን ኡምራ ነበረን ከሱ ጋር። والضحى ይላል። እቺ ፀሐይ ማለት ናት። እቺ ፀሐይ ለዛ በረሃ ማህበረሰብ አዲስ ተስፋ ናት። አዲስ ነገም ሌላ ቀን ነው ማለት ነው። አላህ والضحى አላቸው። በዛ ምን አለው አላቸው፣ አዲስ ተስፋ አለህ እያላቸው። والليل إذا سجى አለ። ሰዎች በተኙበት ጸጥታ በሆነ ሌሊት ውስጥ በቃ አንዳንድ ሰው አልተኛውም የሚል ሰው አላጋጠማችሁም? ኧረ ምንም እንቅልፍ በዓይኔ ሳይዞር ነው ያደረው ይላል። አልተኛም እንዴ? ተኝቷል፣ ተኝቷል፣ ትንሽ የሚሆን ተኝቷል። አለች የሆነች ሰዓት ምንም አልተኛም የሚል ሰው የሚተኛባት والليل إذا سجى ማለት እሷ ናት። አላህ በሷ በቃ ድክም ባለ ውጥንቅጥ ባለ ሌሊት ውስጥ ሸለብ የሚያለግ ሰላም የሚሰጠው እንቅልፍ ማለት والليل إذا سجى ما ودعك ربك وما قلى አለ። ጌታ አልተወህም። እንዴት ይተዋል? አይተወህም። ይህ ሁሉ ከሰጠ በኋላ አይተወህም። ለምን ግን አይተውህም የሚለው important ነው። አሁን ታሪኩ ልነግራችሁ አይደለም። ما ودعك ربك وما قلى ምን አለ ቀጥሎ? ምን አለ? ምን? وللآخرة خير لك من الأولى ولسوف يعطيك ربك فترضى። አላህ አዲስ ነገር ይሰጥሃል፣ አብሽር ምናምን። ለምን ይሰጥሃል? ምን አለ መጀመሪያ? ووجدك ሰው ረዳት የሌለ ሆነ አግኝቶሃል፣ አብቃቅተዋል። ضالا فهدى መንገድ ስትፈልግ በየት ነው የምጓዘው ብለህ ስትኳትን ተመልክቶ መንገድህ ሰጥተዋል። ووجدك ضالا فهدى عائلا فأغنى يتيما فآوى። ሰው የለህም ነበር፣ ሰው ሰጥተዋል። እልም ያልክ ድሃ ነበርክ፣ በቃኝ የምትልበትን ነገር ማብቃቂያ ሰጥተዋል። عائلا فأغنى። ምን ስላደረጉ ነብስ ሰለም ووجدك ضالا فهدى። የት ነው መንገዱ ብለው ስለለፉ፣ የት ነው የምወጣው ስላሉ ጋሩ ሂራ የሚባል ተራራ ውስጥ ጠዋትና ማታ እየሄዱ ለሳምንታት ለወራት እየከረሙ የት ነው መንገዱ፣ ትክክለኛው መንገድ የት ነው ብለው ስለለፉ ووجدك ضالا فهدى። ይሄን የሰጠንህ እንደው አየክ so ሁልጊዜ አዲስ ነገር የሚመጣው የሚፈጠረው የሚለወጠው ምናምን ምን ባደረክ ቁጥር ነው። ووجدك ضالا فهدى። አንተ ግን grateful መሆን አለብህ ካለ አላህ አይደል? يتيما فأغنى فآوى وجدك ضالا فهدى። ምን አድርግ? فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث። አሁን ሰጠንህ አይደል? አብቃቃንህ፣ ሰው አደረግንህ፣ ለወጥንህ፣ የበላይ መልእክት ሰጠንህ። ምን አድርግ አንተ ግን የተሰጠህን ነገር መጥቶ ለጠየቀህ በሙሉ ክፈል። وأما السائل فلا تنهر፣ አትግፋ የጠየቀህን ሰው ክፈል። እውቀት ነው ክፈለው፣ ጊዜ ነው ክፈለው፣ ገንዘብ ነው ስጠው። የተሰጠህ ሌላ ሰው ነው ሰጥቶ እኮ ነው። አንተ ለፍተህ ያመጣው ነገር አለ። የሰጠህ ማን ነው? አላህ ነው። So my last point፣ በምድር ያገኛችሁት ነገር በጠቅላላ የእናንተ አይደለም ወዳጆች፣ የኔ አይደለም።
በምድር የተሰጠን ጸጋ በጠቅላላ የኛ አይደለም። በኪሶቻችን የደለቡ ገንዘቦቻችን፣ የናኙ ስሞቻችን፣ የሚውለበለብ ምላሳችን፣ የሚያዳምጠው ጆሯችሁ፣ በልቦናችሁ ውስጥ እንዲሰርጽ የፈቀዳችሁለት መልእክት በጠቅላላ የአላህ ጸጋ ነው። የአላህ ጸጋ የሚያኮራ ነገር የለውም። አላህን ለማመስገን ብቻ የሚበቃ ነገር ነው ያለው። አንድ ነገር አምናለሁ ወዳጆች፣ እንዲህ ሰዎች ብዙ ጊዜ የሚቀይራቸው moment በሀያታቸው ውስጥ ሊያገኙ ይችላሉ። I don't know። የሰው ልጅ ግን የሚገነባ ፍጡር ነው ብዬ አምናለሁ። So ሁሌም turning point አለው። ሁሌም የሚያይበት ነገር ብቻ ነው መቀየር ያለበት። እኔ የሚመስለኝ በተለያዩ ጊዜያት እንደ አዲስ እንድመለከት የሰጡኝ አጋጣሚዎች በጣም ብዙ ናቸው። እነሱን ሁሉ ከመዘርዘር ግን አንድ ነገር በነገራችሁ ይሻላል እላለሁ። አንድ አጋጣሚ ላይ አንድ training ለመውሰድ ቱርክ ሄድኩኝ እና በጣም ትልቅ አሰልጣኝ ነው። የአጭር ጊዜ training ናት። የ6 ቀን ወይ 7 ቀን training ናት። Training ኡ የሚሰጠው በ24 ሰዓት ውስጥ ለ22 ሰዓታት ነው። Yeah, literally 22 ሰዓት ነው። Maybe አንዳንድ ስራውን ያልጨረሰ፣ assignment ኡን ያልጨረሰ ሰው ካለ 24 ሰዓት ይፈጅብናል እና እንደዛው ልንመለስ እንችላለን። 6 ቀን ወይም 7 ቀን አካባቢ ይሞላል። Yeah, exactly። ምክንያቱም ቅዳሜ ማታ ጀመረው፣ እሑድ ጨረስን። 7 ቀን ሞልቷል አይደል? እንደዛ ሲሆን so የሆነ specific topic ላይ ነው የሚሰጠው። ሰኞ ዕለት ወይም ማክሰኞ ጠዋት ላይ ይመስለኛል በጣም ጎበዝ የሚባለውን trainer ሄድኩና፣ ስሙ አያስፈልግም፣ "Where do you want me to focus on?" አልኩት። የት ነው focus እንዳደርግ የምትፈልገው አልኩት። ማለት ብዙ ነገር ነው ያለው እዚህ ውስጥ፣ በጣም ብዙ ነገር፣ ማለት ከ54 ሀገራት ሰዎች አሉ ምናምን፣ የተለያየ ባህል አለ፣ የተለያየ እንትን አለ፣ ልምድ አለ፣ experience አለ። ወጣቶች ናቸው። አንዳንዱ በጣም extremely successful የሆነበት የስራ ዘርፍ አለ። አንዳንዱ intellectually በጣም successful፣ በጣም የእውቀት ሜዳ ላይ ያሉ ሰዎች። "Where do you want me to focus on?" አልኩት። እንዲህ አየኝና "Is the most idiot question I have been asked for" አለኝ። የመጨረሻ የመጨረሻ ደደቡ ጥያቄ ማለት ያንተ ጥያቄ ነው አለኝ። የመጨረሻ የማይረባ ጥያቄ ነው የጠየቅኩህ አለኝ። Focus on everything አለኝ። That was a critical message። አየህ፣ በህይወት ብፌ ሙሉ ሀብት ቀርቦልሃል። ብፌ ሙሉ ሀብት ቀርቦልሃል። ገብታችኋል? ብፌ ሙሉ ሀብት ቀርቧል። ብፌ ሙሉ ሀብት ውስጥ የሆኑ ነገሮች ብቻ ናቸው የሚጠቅሙኝ ካለን፣ እኛ ለምንፈልገው merit ኤ ነው፣ የህይወት መክሊቴ ነው ላልነው ጉዳይ መጠቀም አንችልም። እሱ በጣም critical message ን ያስተላለፈልኝ። ከሁሉም እኮ የምትማረው ነገር አለ። አንተ ለህይወት ጉዞክ፣ ለወሰንከው ህይወት ጉዞ ከአበበም ከበቀለም ከማህሌትም ከመስከረምም ከኸዲጃም ከመርየምም ከሙሐመድም አሕመድም የምትወስደው ነገር አለ። ሁሉንም ተመልከታቸው አለኝ። ከዛ በኋላ ቅድም እንዳልኳችሁ ስለ focus ያለኝ ምልከታ completely ነው የተቀየረው። Focus ማለት እንደነገርኳችሁ በህይወት ላሰመርነው ጉዞ ጠቃሚ የሆኑ ነገሮችን በአግባቡ መንካት ማለት ነው። በአግባቡ መንካት ማለት ነው። ከእያንዳንዱ እያንዳንዱ ሰው ጸጋ ነው ብዬ አምናለሁ። ካዳመጥከው፣ ካየከው፣ ከሰማኸው፣ አብረኸው ከዋልክ፣ ጆሮ ከሰጠከው ብዙ ሀብት አለው። አባቴ አላህ ይርሐመው የዴዚደራታ የሚባል አንድ፣ ይሄ ነግሬያቸዋለሁ። ዴዚደራታ የሚባል አንድ ጽሁፍ አምጥቶ ቤት ለጠፈ እና ጽሁፉ መጀመሪያ ምን ይላል መሰላችሁ? ምክሮች ናቸው። እና ከምክሮቹ መካከል ማስታውሰው አንደኛው ከመሀይም ወይም ደደብም ሆነ ዳተኛ ቁም ነገር አይጠፋምና ማዳመጥን አትርሳ ይላል። ሰውየው አቅም የለውም፣ አይችልም፣ አያውቅም ምናምን የምትለው ሰው የለም ምድር ላይ። ሁሉም ሰው ጸጋ ነው። ምንድነው ማድረግ ያለብህ? ትንሽ ጆሮ መስጠት ነው ያለብህ ማለት ነው። ሰውን ማየው እንደዛ ነው። ለሁሉም ሰው የተሻለ ትኩረት መስጠት ከቻልን በምናገኛት አጋጣሚ ማለት ነው፣ የሚወስደውን ነገር ከዛም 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 መውሰድ ከቻልን ህይወት መገንባት ይችላል ብዬ አምናለሁ። በምንም አይነት መልኩ በዙሪያችሁ ያለው ነገር ትርፍ ነው ብላችሁ አታስቡ። ትርፍ ነገር የለም፣ ትርፍ የለም። አጠገብህ የተቀመጠው ወንድምህ፣ አጠገብሽ የተቀመጠችው እህትሽ፣ ቤተሰቦቻችን፣ ልጆቻችን የሆነ ነገር አድርጋ ልጄን ተይ ኸዱጅ ይሄ አይሆንም አልኳት። And she said to me፣ ገና ሶስተኛ ዓመቷን ሞላች አሁን። She said to me፣ አንተ እኮ አባቴን አትቆጣኝ አለችኝ። እውነቷን እኮ ነው። የሚቆጣት እኮ ሞልተዋል። መሆን ያለበት I need to give her space አይደለም እንዴ? እኔ ጋር ካላወራች፣ እኔ ላይ ካልጮኸች፣ እኔ የመጮህና የመቅበጥ እድልን ካልሰጠኋት ሌላ ሰው እኮ አይሰጣትም። Right? እውነቷን ነው። አንተ አባቴን አትቆጣኝ አለች። She has the right to do that። በህይወት የማምነው I focus on everything ማለት ነው። በቃ የሆኑ ነገሮች መደመጥ አለባቸው፣ እወስዳለሁ። እውነቷን ነው። ሁሉም ነገር ፍላጎት ይፈልጋል። ለሁሉም ነገር ሰጪው አላህ ስብሐነሁ ወተዓላ ነው። በአላህ ለመመረጥ እሱን መለመን ያስፈልጋል። እጆች ሁለት ነገሮች ላይ ዝለው ዱዓ ማድረግ አለባቸው ይላሉ። አላህ ይርሐማቸው ሀጂ ሙሳ ኪኪያ የጀማዓት ተብሊግ መሪ የነበሩት ማለት ናቸው። አንደኛው የትዳር አጋርህን ለመምረጥ ነው ይላሉ። እድሜህን አብረህ ልትጓዝ አይደል? እድሜሽን አብረሽ ልትጓዥ አይደል? So እጅህ እስኪዝል ዱዓ ካላደረግ ወይ መከራ ነው አብሮ የሚጓዘው ወይ ደስታ ነው አብሮ የሚጓዘው። You should have to be careful። እጅህ እስኪዝል ዱዓ ማድረግ ያስፈልጋል ይላሉ። ሁለተኛው በአላህ ጥሪ ላይ ለመመዝገብ ዱዓ ማድረግ ያስፈልጋል ይላሉ። ዝም ብለህ የጥሪው አካል አትሆንም። የመጀመሪያው ነገር የአላህ ስጦታ ነው የሚመስለኝ፣ ሌላ ነገር ነው ብዬ አላስብም። ግን liberate ለማድረግ ብዙ ጉዞ ተጉዣለሁ ብዬ አምናለሁ። ሰፈራችን ገደል፣ ዋሻ ምናምን ጫካ ምናምን ያለበት ሰፈር ነው። አሁን በእርግጥ ብዙ አልተቀየረም። አሁን ተወልጄ ያደግኩት ጎንጌት ምናምን የሚባል ማህበር ያለበት የአወሊያ ጀርባ ማለት ነው። ሰይድ ያውቀዋል። አወሊያ ጀርባ ነው ተወልጄ ያደግኩት እና አወሊያ ጀርባ ታውቃለህ የነበረውን ጫካ አይደል? እና ድምፄ ብዙ አይሰማም። ትምህርት ቤት ውስጥ ብዙ አላወራም። የሆኑ ማርኮች ምናምን ሲቀነሱብኝ ምን ሄጄ complain አላደርግም። እና አባቴ እንደዛ መሆን እንደሌለበት ነገረኝ። አላህ ይርሐሙ። እዚህ እኮ የመጣው ለመሸነፍ አይደለም። እዚህ የመጣው ለመሸነፍ አይደለም። ጉዞው አንደኛ መውጣት የሚባል ነገር አለው። አንደኛ ለመውጣት ማጥናት እንዳለ ሁሉ ማስከበር ያስፈልጋል። ራስን አለኝ መናገር አለብህ። እኔ maths ተበላሸብህ ብዬ ውጤት አንተን ለማስተካከል መሄድ የለብኝም። 90 ምናምን አድርገውብኝ ለመናገር ሄዶ ሲመለስ ነው የሚያወራኝ። እዛ ድምፄ አይሰማም ነበር ማስታውሰው። እዛ ገደል ጫካው ላይ ኖራ ምናምን ያለበት ገደል አለ። እዛ ይሄድና መጽሐፍ ይዤ በጣም ረጅም ሰዓት ጮክ ብዬ አነብ ነበር። That was the reality። Then ትምህርት ቤት ምናምን ምናምን እያለ ሄደ ማለት ነው። Exercise ያስፈልጋል አያስፈልግም ማለት ነው። መሞከር ያስፈልጋል አያስፈልግም ማለት ነው። ግን የአላህ ስጦታ ነው ብዬ ነው የማምነው። ፈሊላሂ አልሐምድ። ዋናው ግን ፍላጎት እና ትጋት important ነው። ካልፈለግ ምንም ነገር የለም። እኔ አሁን ረጅም ሰዓት ማንም አሰልጣኝ መጥቶ የሚያወራ መጽሐፍ ብታነቡ ሰዎች ቢናገሩ ሊሰጡን እኮ የማይችሉት ነገር አለ። ምንድን ነው እሱ? ፍላጎት እኮ ነው። በብዙ ሙሐደራዎች መካከል inspired መሆን ይኖራል። የሆነ አቅጣጫ ለመቀየር ሀሳብ እናገኝ ይሆናል አይደለም? አዲስ የህይወት እርከን ለመጀመር ግን የመጀመሪያውን እርምጃ የምትራመድባት ጉዞ ግን ፍላጎት ትፈልጋለች። That's what we call ኢራዳ ማለት ይህ important ነገር ነው። ማቆም አለብኝ የሚለው ነገር ልብ ውስጥ መስረጽ አለበት። ያ እንደ ኢማን ነው። አንዴ ከገባ አይለቅም አይለቅም። ከዛ በመቀጠል መልካም ሰዎች ጋር ዋሉ። ብዙ ውለታቸውን የማልከፍላቸው ሰዎች በህይወት ያሉ፣ መክፈል የማልችላቸው፣ በብዙ መንገድ መሰናክል ውስጥ ስሰበር ያነሱኝ፣ ስስት መንገድ አይ እቺ መንገዱ አይደለችም ያሉኝ ወንድሞች አሉ። لولاهم የለውም። ሐቂቃው ይሄ ነው። لولاهم እነሱ ባይኖሩ ሐቂቃ የለውም። በሰው ልጅ የህይወት ጉዞ ውስጥ በጣም important ነው ብዬ አምናለሁ። ነቢዩላህ ሙሳ ዓለይሂ ሰላም አላህ ነቢይ ነህ ና ይሄ ወደ እሳቱ ና አላቸው። ጠራቸው አይደል? እኔ ጌታ ነኝ። فاخلع نعليك ጫማን አውልቅና ና ይሄው መልእክት ልሰጠህ ነው። ሞገቱ። ኧረ ምላሴ አይችልም እኔ ተብታባ ነኝ። እሺ አይ ደግሞ ፈሪ ነኝ በጣም። አላህ እኮ አለው እያላቸው እኮ ነው። አላህ ምን ብሏቸዋል? እኔ አለሁልህ አብሽር አብሽር እያለ ምን አሉ? ሞግቷል። ምን አሉ? اشدد به أزري ወንድሜን አምጣ በሱ ጡንቻዬን አጠንክርልኝ፣ كي نسبحك كثيرا ونذكرك كثيرا የበለጠ እንድናጠራ የበለጠ አንተ እንድናመልክ ከፈለግ ጥራውና እሱን ከእሱ ጋር ነው። በጣም important ነገር ነው ወንድም። በመንገዳችሁ ላይ መንገድ የሚያስጉዛችሁ ሰው ካለ ያዙት፣ እሱን ያዙት። The right person ነው በጉዞ ተው የሚልህ ሰው ያስፈልጋል። ፍጹም አይደለህም፣ ትስታለህ፣ ታበላሻለህ እኮ ታመክናለህ። ተው የሚልህ ሰው ካለ ግን መንገድ አይሰበርም። ከአንድ ሁለት ይሻላል፣ ከሁለት ሶስት፣ ከሶስት አምስት እያለ ይቀጥላል። ሁለተኛው ነገር እሱ ነው ብዬ አምናለሁ። ሶስተኛው ግን holistic balance ነው። ሰው ለመሆን በሚደረግ ጉዞ ውስጥ መመጠን ያስፈልጋል። መንፈሳዊ ሀያትህን በእውቀት መገንባት አለበት። ዓለማዊ ሀያትህን በእውቀት መገንባት አለበት። ኢንታጅህን በእውቀት መገንባት አለበት። ጀዛኩም ላሁ ኸይር።